መግለጫችን ላይ ከማንሳት በፊት ዛሬ ባልደራስ አዲስ አበባ ውስጥ ለ23 የተወካዮች ምክር ቤት እንዲሁም ለ138 የክልል ምክር ቤት እጩዎችን አስመዝግቦ በጨረሰበት ወቅት ላይ የመጀመሪያውን ምርጫውን አስመልክቶ የምንሰጠው መግለጫ ነው እና መግለጫችን በአንድ በኩል በጉጂ አማሮና በምዕራብ ወለጋ ሕይወታቸውን ላጡ ንጹሐን ወንድሞቻችን ዜጎች በተመለከተ የምናነሳቸው ጉዳዮች አሉ። እሱም ራሱን ችሎ ምርጫው ላይ የሚያጠላው ጥላ አለ የሚል ባልደራስ አስተሳሰብ አለው እና እሱ ነው በአንድ በኩል። በሌላ በኩል ደግሞ ከምርጫ እጩ ማስመዝገብ ጋር በተያያዘ ምርጫ ቦርድ እያደረገብን ያለው በደል አለ። እሱንም ለሕዝብ ይፋ ለማድረግ ስለፈለግን ምርጫ የጠራ ነው። በመጀመሪያ ይህንን ምርጫዎች በተመለከተ መግለጫዎቹን በንባብ ጠበቃ ሄኖክ ያቀርብልናል። ከዛ በኋላ እናንተ የምታነሷቸው ማንኛውም ጥያቄዎች እንነጋገርባቸዋለን፣ እንወያይባቸዋለን፣ ለህዝብ ይፋ እናደርጋለን ማለት ነው። በቀጥታ መጀመሪያ ጠበቃ ሄኖክ።
እንዴት አደራችሁ? መግለጫውን በጽሁፍ አነባለሁ። ከመግለጫው ተበትኗል እናንተ። መጨረሻ ላይ ግን ሁለት ገጽ አብረን አባሪ አድርገን ያቀረብናቸው ማስረጃዎች አሉ። እነሱ በምርጫ ቦርድ የተሰጡ ውሳኔዎች ናቸውና እንድትመለከቷቸው ነው። መንግስታዊ ሽፋን የተሰጠው የዘር ማጥፋት ወንጀል እና የምርጫ ቦርድ አሻጥር አስመልክቶ ከባልደራስ የተሰጠ የአቋም መግለጫ። አንደኛ፣ ከሁሉ አስቀድመን በሀገራችን ምዕራብ ኦሮሚያ ክልል ወለጋ ውስጥ በሆሮ ጉዱሩ ወረዳ ውስጥ ከየካቲት 27 ቀን 2013 ዓ.ም ጀምሮ በተፈጸመው ጥቃት ከ60 በላይ ንጹሐን ዜጎች በኦህዴድ ብልጽግና ይሁንታና በኦነግ አድራጊነት የዘር ማጥፋት ወንጀል ሰለባ ለሆኑ የተሰማንን ጥልቅ ሐዘን ባልደራስ ይገልጻል። የሟቾችን ነፍስ ፈጣሪ በአጸደ ገነት ያኑርልን። ለውድ ቤተሰቦቻቸውና ወዳጆቻቸው መጽናናትን እንመኛለን። ፓርቲያችን በአማራና በሌሎች ንጹሐን ዜጎች ላይ ሆነ ተብሎ ለሚፈጸመው የዘር ማጥፋት ወንጀል ኦነግን ከኤርትራ በረሃ ወደ አገር ቤት ከነትጥቁ እንዲገባ ያደረገው፣ በኦሮሚያ ክልል ጸጥታ መዋቅር ውስጥ በኃላፊነት በጎደለ ሁኔታ እንዲካተት ያደረገው እና በመንግስታዊ ስልጣን ሽፋን በመስጠት ለዚህ አሸባሪነት ደረጃ የዶክተር አብይ አህመድ አስተዳደር መንግስት ከማንም በላይ ተጠያቂ እንደሆነ ፓርቲያችን ባልደራስ በጽኑ ያምናል። ይህንን አረመኔያዊ ወንጀል የፈጸሙና እንዲፈጸም ያደረጉ ሁሉ በፈጣሪም ሆነ በምድር ሁሉ የሚጠየቁበት ጊዜ ሩቅ አይሆንም። ፓርቲያችንም ለዚህ እውን መሆን በትጋት እንደሚሰራ መግለጽ እንወዳለን። በኦሮሚያ ክልል የተለያዩ ዞኖች ሳያቋርጥ ለባለፉት 3 ዓመታት የቀጠለው የዜጎች ሞትና መፈናቀል ክልሉን እየመራ ያለው ኦህዴድ ብልጽግና በተረኝነት አገርን ከመዝረፍ ውጪ መምራት እንደማይችል ቁልጭ አድርጎ ያሳየ ሀቅ ነው። ይህ ኃይል ተጨማሪ ዓመታትን በስልጣን ላይ ሲቆይ አገራችን ኢትዮጵያ ወደማትወጣበት ውስጣዊና አካባቢያዊ ገደብ ውስጥ ይዞ የሚገባ ስለሆነ በቃ ሊባል የሚገባበት ምዕራፍ ላይ ደርሰናል። ይህንን መሰል በዜጎች ላይ የሚፈጸም ግድያ፣ ማፈናቀል፣ ንብረት ማውደምና ዝርፊያ ከምንም በላይ መንግስታዊ ሽፋን እየተሰጠው እንዲህ አይነቱ እኩይ ተግባር ባለበት ሁኔታ የዘንድሮ ምርጫ ሰላማዊ ለማድረግ መንግስት ጸጥታ የማስጠበቅና የዜጎችን ደህንነት የፖለቲካ ኃይሎችን በሰላማዊና በዲሞክራሲያዊ መንገድ የሚኖራቸው እንቅስቃሴ አደጋ ውስጥ የሚከት መሆኑን ፓርቲያችን ይገነዘባል። በተጨማሪም መንግስት እንዲህ አይነቱ ዳተኝነት የሚያሳየው በስልጣን ለመቀጠል ካለው የስልጣን ጥመኝነት ነው ብሎ ፓርቲያችን ያምናል። ሁለት፣ የፓርቲያችን ፕሬዝደንት የሆኑት አቶ እስክንድር ነጋና ሌሎች ከፍተኛ የፓርቲው አመራሮች በተረኛው ኦህዴድ ብልጽግና መራሹ መንግስት ከሰኔ 24 ቀን 2012 ዓ.ም ጀምሮ በግፍ እስር ላይ ያሉ መሆናቸው ይታወቃል። እነ እስክንድር ነጋ ከታሰሩበት ጊዜ ጀምሮ እስከ ዛሬዋ ቀን ድረስ ኦህዴድ ብልጽግና ምስክሮችን በግልጽ አቅርቦ ሊያስመሰክርባቸው እንዳልቻለ የፍርድ ሂደቱን የሚከታተለው መላው የሀገራችን ሕዝብ ያውቀዋል። እነ አቶ እስክንድር ነጋ አላግባብ ለእስር የተዳረጉበት የፈጸሙት አንዳች የሚያስጠይቅ ነገር ሆኖ ሳይሆን ስድስተኛውን ሀገራዊ ምርጫ እንዳይሳተፉ ፖለቲካዊ ውሳኔ የተሰጠው እንደሆነ እናምናለን።
ፍርድ ቤቶችን በሀሳብ የበለጠውን ለማጥቂያነት መጠቀምን ከህወሓት ትህነግ የተማረው ደቀ መዝሙሩ ኦህዴድ ብልጽግና ከትህነግ አሳዛኝ ፍጻሜ ምንም የተማረው ነገር ስለሌለ ተመሳሳይ የታሪክ ፍጻሜ ለመድገም እየተንደረደረ እንደሆነ የሚያሳይ ሆኖ አግኝተነዋል። ይህ ፍትህ ስርዓቱ መሳሪያነት አመራሮቻችን ላይ የሚያደርሰው በደል ሳያንስ የኢትዮጵያ ብሔራዊ ምርጫ ቦርድ እነ አቶ እስክንድር ነጋ ለስድስተኛው ሀገራዊ ምርጫ በባልደራስ ፓርቲ ስም እጩ ሆነው እንዳይቀርቡ የሰጠው ውሳኔ አመራሮቻችንን ከገዢዎች ጋር ተደርቦ እንደ ማጥቃት አድርገን ቆጥረነዋል። በእነ አቶ እስክንድር ነጋ የፍርድ ሂደት ላይ የሚሳለቀው አቃቤ ሕግም ሆነ ይህንን ሰበብ አድርጎ የመመረጥ መብታቸውን በከለከለው የኢትዮጵያ ብሔራዊ ምርጫ ቦርድ መካከል ልዩነት ለማየት አይቻልም። ባልደራስ አቶ እስክንድር ነጋን በፓርቲው ስም እጩ አድርጎ በየካ ምርጫ ወረዳ አቅርቧቸው የነበረ ቢሆንም በ20/06/2013 ዓ.ም በተጻፈ በሕግ ጥላ ስር ስለሆነ በእጩነት መቅረብ እንደማይችል አሳውቆናል። ፓርቲው በዚህ ውሳኔ ቅር በመሰኘት በሕጉ መሰረት አቤቱታችንን ያቀረብንለት በኢትዮጵያ ብሔራዊ ምርጫ ቦርድ የአዲስ አበባ ከተማ አስተዳደር ቅርንጫፍ ጽሕፈት ቤትም በ29/06/2013 ዓ.ም ለቅሬታችን በጽሁፍ በሰጠው ውሳኔ በተመሳሳይ መልኩ በእጩነት መቅረብ እንደማይችል ምላሽ ሰጥቶናል። ነገር ግን የእጩዎችን መስፈርት የሚያስቀምጠው የኢትዮጵያ የምርጫ የፖለቲካ ፓርቲዎች ምዝገባና የምርጫ ስነ ምግባር አዋጅ ቁጥር 1162/2011 አንቀጽ 31 ንዑስ ቁጥር 1 ሰ ማንኛውም ሰው በሕግ ወይም በፍርድ ውሳኔ የመምረጥ ወይም የመመረጥ መብቱ ያልተገፈፈ እንደሆነ በእጩነት መቅረብ እንደሚችል በግልጽ አስቀምጧል። ከዚህም በተጨማሪ በአገሪቱ ሕገ መንግስት አንቀጽ 20 ንዑስ ቁጥር 3 መሰረት የተከሰሱ ሰዎች በፍርድ ሂደት ባሉበት ጊዜ በተከሰሱበት ወንጀል እንደ ጥፋተኛ ያለመቆጠር ወይም ንጹሕ ሆኖ የመገመት መብት እንዳላቸው ይደነግጋል። ይህ መብትም ዓለም አቀፍ ተቀባይነት ያለው እና አሁን ዓለም በደረሰበት ደረጃ ክርክር የሚነሳበት አይደለም። ሆኖም ግን የኢትዮጵያ ብሔራዊ ምርጫ ቦርድ ለእነ አቶ እስክንድር ነጋ ብቻ የሚሰራ ሕግ ያለ እስኪመስል ድረስ ያለውን ግልጽ ሕግ ወደ ጎን በመተውና እነ አቶ እስክንድር ነጋ በምርጫው እንዳይወዳደሩ የመመረጥ መብታቸው ላይ ራሱን እንደ ፍርድ ቤት በመውሰድ የሰጠው ውሳኔ ፍርዱን እንደ ተቋም፣ ቦርዱን እንደ ተቋም ያለውን ተአማኒነት በእጅጉ የሚጎዳ እንደሆነ ተረድተናል። ቦርዱ በ2007 ዓ.ም ከነበረው የፕሮፌሰር መርጋ በቃና አመራር computerized ከመሆን ባለፈ ያለውን ፖለቲካዊ ጫና ተቋቁሞ ወገንተኝነቱን ለእውነት ብቻ እንደሆነ ለማሳየት ተስኖታል። ከዚህም በተጨማሪ የቦርዱ ውሳኔ የስድስተኛውን ሀገራዊ ምርጫ ሰላማዊ፣ ነፃና ገለልተኝነት በጥያቄ ምልክት ውስጥ እንድንከት አድርጎናል። ይሄ ከብልጽግና ጋር በመናበብ የተደረገ የሚመስለው የቦርዱ እርምጃ ትልቅ ታሪካዊ ስህተት እንደሆነ ባልደራስ ያምናል። በሕግ ጥላ ስር ያሉ ዜጎች የመምረጥና የመመረጥ መብት ያለምንም የፍርድ ቤት ውሳኔ መግፈፍ የጀመርነውን የዲሞክራሲ ጉዞ ያጨነግፈው እንደሆነ እንጂ የሚያጎለብተው አይሆንም። ለአቶ እስክንድር ነጋ የተመዘዘ የክልከላ ካርድ ነገ በማናቸውም ተቃዋሚ የፖለቲካ ፓርቲዎች ላይ ተፈጻሚ እንደሚሆን ጥርጣሬ የለንም። በእነ አቶ እስክንድር ነጋ የዲሞክራሲያዊ መብት መገፈፍ ላይ ከገዢው ፓርቲ እኩል ምርጫ ቦርድ የወሰነው አቋም የማይተካ ጠባሳ ጥሎ የሚያልፍ ነው። ምርጫ ቦርድ በዚህ ታሪካዊ የስህተት ውሳኔው ቦርዱን እንደ ተቋም የማውረድ ውጤት ብቻ ሳይሆን በሀገራችን ለሚከሰተው ችግር ቦርዱ ራሱ አንድ ምንጭ እንደሆነ ፓርቲያችን ያምናል። በዚህ ጉዳይ ላይ ፓርቲያችን እየተፈጸመ ያለውን በደል ለሕዝብ ይፋ ከማድረግ ባሻገር ወደ መደበኛ ፍርድ ቤት በመውሰድ ለተቋቋሙት ልዩ የምርጫ ችሎቶች በገለልተኝነት ፍርድ እንደሚሰጡ ወይም በገዢው ፓርቲ ረጅም እጅ የተጠለፉ መሆናቸውን መፈተሽ ይፈልጋል። ስለሆነ በምርጫ ቦርድ ያለውን ሂደት በሙሉ ጠብቆ የጨረሰው ፓርቲያችን በቀጣይ ደግሞ ወደ ፍርድ ቤት በመሄድ የፍትህ ተቋሙን ገለልተኝነት ከወዲሁ ለመፈተሽ ወስኗል። እስክንድር ነጋ፣ ስንታየው ቸኮል፣ ቀለብ ስዩምና አስካለ ደምሌ ነፃ አስወጥቶ በሀገራቸው የፖለቲካ ጉዳይ ተሳታፊ እንዲሆኑ ፓርቲያችን እያደረገው ያለው ትግል ከሁሉም ተቋማቶቻችንን በማጋለጥ ይቀጥላል። ኢትዮጵያ በልጆቿ ተከብራ ትኖራለች። ድል ለዲሞክራሲ!
ጥያቄ ያላችሁ? እሺ።
እሺ፣ አመሰግናለሁ። የሁለተኛው የአቶ እስክንድርንና የምርጫ ቦርድን ውሳኔ የተመለከተ ጥያቄ ነው። ፓርቲው አሁን እንደሚለው ጉዳዩን ወደ ፍርድ ቤት የሚወስደዋል። ስለዚህ ይህ ማለት አቶ እስክንድር ሊወዳደሩበት ተብሎ የተያዘው የምርጫ ክልል ሌላ እጩ አልቀረበበትም ማለት ነው። አንደኛው ይህ ነው። ሁለተኛው አሁን ከመግለጫው እንደተረዳ ነው ቦርዱ ይህንን ውሳኔ እንዲያስተላልፍ የሚያስችል ሕጋዊ መሰረት የለውም የሚል አቋም ወስዳችኋል እና እሱ ላይ በደንብ ማብራሪያ ቢደረግበት፣ ከአሁን በፊት የነበረውን ተሞክሮ የሚፈትሽ የሚችል ከሆነ፣ ከአሁን በፊት በሌላ ማለት ተሞክሮ ሊሆን ይችላል፣ በሕግ ጥላ ስር ያለ ሰው የምርጫ እጩ ተወዳዳሪ ሆኖ የቀረበበት አግባብ አለ ወይ? በተለይ ደግሞ አሁን ያለውን የምርጫ ቦርድ ፓርቲዎችን የእጩ አቀራረብ ህጎች ይህንን ለመወሰን የሚያስችሉ ናቸው ወይ? ውሳኔውን አይቼዋለሁ፣ ያያያዛችሁትን ብዙ ግልጽ ስላልሆነልኝ።
ባለፈው በብዙ መልኩ የተለየ አይደለም፣ computerized ከመሆኑ ባሻገር የሚል ነገር አለ። ግን በብዙ መልኩ ሲነገር የነበረው ከባለፈው በተለየ መልኩ አሁን ያለው ምርጫ ቦርድ ገለልተኛና ፍትሃዊ ነው የሚል ነገር ይነገራል። በእናንተ መግለጫ ላይ ግን ይሄ ነገር በጣም አጽንኦት በመስጠት በተደጋጋሚ እንደውም መጥፎ ጠባሳ አሻራውን እያስቀመጠ ያለፈ ነው፣ ሊታሰብበት ይገባል ብላችኋል እና ይሄ ነገር በይበልጥ ግልጽ የምታደርጉበት ማስረጃ ምክንያቶች ምን ይኖራቸዋል የሚል ነው። ሌላው መግቢያችሁ ላይ እንደገለጻችሁት የእጩዎች ምዝገባ በአዲስ አበባ በ23ቱም ወንበር እንዲሁም ደግሞ በምክር ቤት ደረጃ ያሉትን ምን ያህል ተደራሽ አድርጋችኋል የሚለውን ነገር እሱንም ብትገልጹልን። እንደገና ደግሞ እነዚህ ነገሮች አስመልክቶ በአብዛኛው ከፓርቲው እየተገለጸ አይደለም እጩ ተወዳዳሪዎችን በተመለከተ፣ ይህስ ምክንያቱ ምን ነው?
ያወጣው መግለጫም ነበር። በተለይም በአዲስ አበባና በድሬዳዋ ጉዳይ ከዚህ ከምርጫ ጋር በተያያዘ ሀገራዊ ምርጫ በተካሄደ በሳምንቱ ነው በእነዚህ ሁለት ከተማ መስተዳድራት ይካሄዳል የተባለው። አንደኛ እሱ፣ ሁለተኛ የእነ እስክንድር ነጋ አሁን በመግለጫው እንደሰማነው በቀጣዩ ሀገራዊ ምርጫ እንዳይሳተፉ ምርጫ ቦርድ ሕግን ጥሶ እንዳወጣ ተነግሮናል። ከነዚህ ከሁለቱ ታላላቅ ጥሰቶች አንጻር ሲታይ በቀጣይ የሚካሄደው ሀገራዊ ምርጫ ታማኒነቱን ከወዲሁ ባልደራስ እንዴት ያየዋል? አመሰግናለሁ።
ምርጫ ቦርድ ከዚህ ቀደም ከነበረው computerize ከመሆን ያለፈ የተለየ ነገር አላሳየም ትላላችሁ ማለት ፈልጋችሁ ነው የሚለውን በተመለከተ ለማንሳት ነው። ምርጫ ቦርድ እንግዲህ በዚህ ሀገር ምርጫ እንዲያከናውን እንዲያስፈጽም ስልጣን ሲሰጠው ሶስት ነገሮችን በዛ ውስጥ ያለ ከምርጫው ቀን በፊት ያለውን፣ ምርጫው ቀንና ከምርጫ በኋላ ያሉ ነገሮችን በአግባቡ ማከናወን ነው። አሁን ከምርጫው በፊት ያለ ጊዜ ላይ እንገኛለን። በእነዚህ ምርጫውን ፍትሐዊ ለማድረግ፣ ነፃ ነው ገለልተኛ ነው ለማድረግ የሚያስችሉ እንደ ባልደራስ ጥያቄዎች አንስተን ነበር። አንደኛው ከምርጫ አስፈጻሚዎች ጋር በተያያዘ ያነሳነው ጥያቄ ነው። ሁለተኛው 2 ቀን የምርጫው የሚከናወንበት በተመለከተ፣ ሶስተኛ በእስር ላይ የሚገኙ የፓርቲ ከፍተኛ አመራሮች እጩ ተወዳዳሪ መሆን እንዳይችሉ የከለከለበት ሁኔታ ለማየት ብቻ ነው። እስካሁን ድረስ ምንድን ነበር ምርጫ ቦርድ ያከናውነው ብሎ እናንሳና ከዚህ ቀደምስ ምንድን ነበረ ምርጫ ቦርድ የነበረው የሚያከናውነው የሚለው ለምሳሌ በአደባባይ ከተፈጸሙት አንዱ የምርጫ ምልክት መስጠት ነው። ከዚህ ቀደም የነበረው የምርጫ ቦርድም የምርጫ ምልክት ለፓርቲዎች በነፃ እነሱ የመረጡትን ይሰጥ ነበር። አሁን አይደለም። የተለየው ምርጫ ቦርዱ ያሁኑ computerized ነው። ከዚህ በፊት ከነበረው ሄደ analog በሆነ መንገድ ነበር ትምህርት የነበረው። አሁን ግን ዲጂታል በሆነ መንገድ እንመርጣለን። ሁለተኛው እጩዎች ማስመዝገብ ነው። ከዚህ በፊት ሄደን እዚህ ጋር እንትና ይመዝገብ ተብሎ ይመዘገብ ነበር። አሁን ዲጂታል በሆነ መንገድ ይመዘገባል። ይሄ ለውጥ አይደለም ለማለት ፈልገን አይደለም። ለውጥ ነው። ከቴክኖሎጂ ጋር አሁን ሀገር ዓለም በደረሰበት ሁኔታ ጋር ይህን አገናዝቦ መሄድ አግባብ ነው። ይሁን ያስብላል፣ ይበርታ እንላለን። በዋና ግን ምርጫው ከዚህ ቀደም ሲደረግ ነፃ፣ ፍትሐዊና ገለልተኛ አይደለም ስንል ዲጂታል ይሁን ብለን አልነበረም ጥያቄ እናነሳ የነበረው። ጥያቄያችን እሱ ስለነበር በዋናነት ምርጫ ከቅድመ ምርጫ ያለው ሂደት ውስጥ ሁላችን የምንተማመንበት የምንስማማበት ይሁን ነው። እሱ አልሆነም። አንደኛ አስፈጻሚ ሆነው የመጡት ብዙዎቹ ከዚህ ቀደም የመንግስት ሰራተኛ ሆነው በዚህ ተግባር ያስፈጽሙ የነበሩ ቅሬታችንም አቅርበናል። ግን ለእሱ መልስ አግባብ ያለው አልተሰጠንም። ከዚህ ቀደም እንደዚህ ሆኖ ምርጫ ይጭበረበር ነበር፣ እዚህ ሀገር ፍትሐዊ እንዳይሆን አድርገዋል ነው ጥያቄያችን። ስለዚህ እሱን መልስ ካላገኘ አሁንም ነፃ ነው ብለን ለመናገር፣ ከባለፈው የተሻለ ነው ብለን ለመናገር የሚያስችል አግባብ የለንም። ከዚህ ቀደም ምናልባት በአንድ ቀን ምርጫ እናከናውን ነበር በአዲስ አበባ በድሬዳዋ። አሁን ግን ተለይቷል። የበለጠ እንደውም እንድንጠራጠር ነው ያለው። ብዙ ጥያቄዎች አንስተናል። ከዛ ጋር በተያያዘ በህግም የተያዘ ጉዳይ አለው። እንደዚሁም በፖለቲካ ከሚቀጥሉ ሳምንታት በኋላ እነዚህ ሁለት ቀን ሆኑ ብለን የምናምንባቸውን ነገሮች ለህዝብ እንደዚሁ ይፋ እናደርጋለን። አሁንም ይሄኛው ምርጫ ቦርድ ገለልተኛ ነው ወይ ብለን እንድንጠይቅ አድርጎናል። በተለይ ደግሞ ባልደራስ አሁን ህገ መንግስታዊ መብታቸው ላይ የተደነገገ እንደ ንጹህ መቆጠር መብት እያላቸው መሪዎቻችንን ምርጫ መወዳደር አትችሉም ያለው ምርጫ ቦርድ ነው፣ ፍርድ ቤት አይደለም። ስለዚህ ምርጫ ቦርድ ያልተሰጠውን ስልጣን በህግ የመወሰን የህግ የመተርጎም ጭምር ወስዶ መሪዎቻችን እንዳይወዳደሩ አድርጓል። ይሄ ገለልተኛ ያስብለው። ቅደም ያልኩት ምርጫ ቦርድ ዲጂታል ሆኗል የምናምነው ነው። ምናልባትም የግንኙነት መጠናችን ከዚህ ቀደም በነበረው ምርጫ 2፣ 3፣ 4 የነበረው አሁን አንዳንድ ጊዜ በ2 ሳምንት በአንድ ሳምንት ፓርቲዎች ከምርጫ ቦርድ ጋር ይገናኛል። ያ ግን መፍትሄ ካላመጣ በየሳምንቱ ብንገናኝ ጉንጭ ከማልፋት ያለፈ ትርፍ የለውም። ጥያቄዎቻችን እንዲመለሱ ብቻ ነው የምንፈልገው። ጥያቄዎቻችን በተገናኘንበት መድረኮች ላይ ሁልጊዜም እናቀርባለን። ምርጫ ቦርድ እንዲያስተካክለው አንዱንም ግን አልመለሰም። ስለዚህ የምንገናኘው ጥያቄ እንድንመልስ ካልሆነ፣ ነፃ ፍትሐዊ እንደሆነ ልናሳይበትና ተግባብተን በዛ መልክ ልንሄድ ካልሆነ ቅሬታ ነው። ስለዚህ ያ ነው computerized ነው እንጂ የተሻለ አይደለም የሚለው ነው። ምናልባት ሁለተኛው እጩዎቻችን ማስመዝገባችን ጋር በተያያዘ እንደገና ለምንድን ነው እስካሁን ድረስ ለአደባባይ ያላበቃችሁት ከሚለው ጋር ሁለት ነገር ነው የምናነሳው። አንደኛው ለብዙዎቹ ነገሮች ቤት ነበሩና እሱን እስክናጠናቅቅ የወጣ ነው። ሁለተኛው ደግሞ እጩዎቻችንን የከፍተኛ አመራሮቻችን ጋር በተያያዘ ውሳኔ አልተላለፈም ነበር፣ እነሱን እናስመዘግባለን በሚለው እንቅስቃሴ ውስጥ ነበር። ይህ ውሳኔ ቤት ሆኖ የሚቀርበው 29 ላይ ነው። ይህ ውሳኔ የመጣልን በእነሱ ምትክ አቅርበናል። በኋላ ላይ አሁን በፍርድ ቤት እንሄዳለን። ባዶ ከሚሆንና አይቻልም ብሎ ከሚቀር ሌላ ሰው አስመዝገብ ይኖርበታል። ግን በፍርድ ቤት ስናስወስን በምትክ ደግሞ እነሱን ተክተን እናስመዘግባለን። ስለዚህ በዚህ ሂደት ፍርድ ቤቱን እየፈተሽን ሌሎች ተቋሞችን እየፈተሽን በፖለቲካ ትግላችን ውስጥ መቀጠል አለብን። ሰላማዊ ታጋዮች ነን። ይህንን እያደረግን ለመሄድ ስንል late አድርገናል። ግን ከዚህ በኋላ እያንዳንዱ በየወረዳው የሚወዳደሩ የህዝብ ተወካዮች እጩዎቹንም እንደዚሁ በተጨማሪ ደግሞ የክልል ምክር ቤት እጩዎቹም እነማን እንደሆኑ እናስተዋውቃለን። እንዲሁ ከወንድሜ ጋር የተነሳ እንደመስለኝ በተለይ በቤኒሻንጉል፣ በምዕራብ ወለጋ፣ በሌሎች አካባቢዎች ላይ የሚደርሱ ግድያዎችን በተመለከተ ምን ማስረጃ ያላቸው የመንግስት እጅ አለበት ከሚለው ጋር ነው። ምናልባት ታስታውሱ ከነበረ ይህ ከ2 ከ3 ሳምንት በፊት ወይም ደግሞ ከአንድ ወር በፊት ይመስለኛል በተለያዩ ቦታዎች ላይ ኦሮሚያ ክልል ባልደራስን እና ሌሎችንም ተቃውሞ በተጠሩ ሰልፎች ላይ የኦሮሚያ ብልጽግና ከፍተኛ አመራሮች ጭምር ነፍጠኛ እናስወጣለን፣ አሸባሪዎች ናቸው፣ ሌላ ምናምን በሚመስል አንድ ዘር መሰረት ያደረገ መግለጫዎች ሰጡ ነበር። ይሄ ህዝብን በህዝብ ላይ እንዲነሳሳ የሚያደርግ ነው። ከዛ አልፎ የኦሮሚያ ክልል ፕሬዚደንት አቶ ሽመልስ ጭምር አንደኛ ነፍጠኛ ሰበረ convince ማደረግ ህዝብን በህዝብ ላይ የሚያነሳሳ ንግግሮችን በተደጋጋሚ ይናገሩ ነበር። እዛው መግለጫ ላይ እንደዚሁ በድጋሚ እንደጠቀስነው ይህንን ጽንፈኛ ኃይል ከኤርትራ ከነትጥቁ እንዲገባ አድርጓል። እሱን ትጥቅ አስፈቶ ከዛም በኋላ እንደዚህ በመለስም ደግሞ ወደ ህዝቡ በሰላማዊ መንገድ እንዲገባ ማለት ነው። ይሄ ከነትጥቁ ጫካ ያለ ኃይል በተደጋጋሚ ዜጎች ላይ ይህንን መሰል በደል እየፈጸመ ነው ያለው ሀይ አልተባለም። አስታውሱ ከነበረ ጥቅምት ላይ ይመስለኛል በሰሜኑ ላይ የህግ ማስከበር በሚል የተጀመረው ጦርነት ወይም ደግሞ ህግ ማስከበር ሂደት ላይ ከዛ አስቀድሞ በብዛት ዜጎች ይገደሉ ነበር። ለዚህ ሁሉ ጊዜ ተጠያቂው ትህነግ ነበር። አሁን ትህነግን መተናል ብለናል፣ ህግ አስከብረናል። ርዝራዥ ነው የቀረው። መንግስት በተደጋጋሚ እያለ ሆኖም ግን ግድያው እስካሁን አልቆመም። ያን ጊዜም ጦርነቱ እስከተጀመረ ጀምሮ ባልደራስ ህወሓት ላይ የተወሰደው ፍትህን ለማስከበር የሚደረግ ትግል ነው፣ ኦነግ ላይ የሚቀጥል በሚል በተደጋጋሚ እናነሳ ነበር። አለመፈጸሙ እና ኦነግ ላይ ኦነግ ሸኔ ላይ ምንም አይነት እርምጃ አለመደረጉ በተደጋጋሚ በተለያዩ አካባቢዎች ላይ ዜጎቻችን ላይ ከፍተኛ የሆነ ግድያ እየተፈጸመ ነው ያለው። እስካሁን ድረስ አያልተባለም። አሁን ይህንን ያን ጊዜ ፍትህ እንዲሰፍን መደረግ አለበት ብለን ስናነሳ ብዙ ተዘገየ። 2 ዓመት 3 ዓመት ሙሉ ጡንቻቸውን ሲያፈረጥሙ ምንም አልተባለም። ከዛ በኋላ ከፍተኛ ጥፋት መከላከያ ሰራዊት ላይ ካደረጉ በኋላ ነው እርምጃ የወሰደው መንግስት። አሁን የገባንበት እንደተጠበቀ ሆኖ ሁሉም crisis ኦች እንዳሉ አሁንም ደግሞ ከዛ በመለስ ያለውን አይ ማለት ያልቻለ አሁን መንግስት ነው። ይህ ስልጣን አለው በእጁ ሁሉ ነገር መከላከያውም አለው፣ ፖሊሱም አለው፣ ጸጥታ ኃይሉም አለው። ወይንም ይህንን አንችልም ካለ ወይ ስልጣን መልቀቅ ነው ያለበት፣ ወይንም ህዝብን አስተባብሮ እንዲህ አይነት ስጋት አለብን አግዞን እርዶን ሰላም እናስከብር ዜጎች ለምን ያልቃሉ? በዚህ ሁኔታ ከቀጠለ ምንድን ነው ዋስትናችን? አደባባይ ላይ ወጥተን ቅስቀሳ ልንጀምር እኮ ነው። ሰው ሊሰበሰብ እኮ ነው። እዛ የተጀመረ ሀይ አልተባለ ፖሊሱ መከላከያ ወይንም ሌላ ጥበቃ ዜጎች ላይ ያላደረጉ እኛ እዚህ ስናደርግ ያ እዚህ አለመምጣቱ ምንድን ነው ዋስትና ያለው? ወይንም ደግሞ እዛም አካባቢ እንደዚሁ ምርጫ ይካሄዳል። እዛ ሲደረግ በተጨማሪ ዜጎች ላይ ሌላ ስጋት አለመፈጠሩ ምንድን ነው ዋስትና ያለው? ስለዚህ መንግስትም ይህንን እንደዚህ አይነት ነገሮችን ዝም ብሎ የተዋቸው በስልጣን ለመቀጠል ስለሚፈልግ ዜጎችን ለማስፈራራት እና የምርጫው ላይ የሚያደርጉትን ተሳትፎ ለመቀነስ ነው። በተወዳዳሪዎች ላይ በመራጩ ህዝብ ላይ። ስለዚህ የመንግስት እጅ አለበት እንጂ ህግ መከበር አለበት። ምርጫ የሰላማዊ ሂደት ነጸብራቅ፣ መራጩ ምንድነው ተወዳዳሪዎች የሚሉት የሚለው ማድመጥ ይፈልጋል ሲል ሰላም እንደሆነ ሲያስብ ብቻ ነው ያን ነገር የሚያደርገው። ያ ሰላም የማይከበርለት ከሆነ፣ ያ ሰላም የማይታይ ከሆነ ያንን ለማለት በጣም ይቸገራል። ተመራጩ ሰላም ነኝ አሁን ለህዝቤ ይሄን አደርጋለሁ የሚል የሚያመጣውን አማራጭ ለህዝቡ ለማቅረብ የሚችልበት ሰላማዊ የሆነ ምህዳር ይፈልጋል። ያንን ግን መንግስት እንዲመጣ እያሳየ ነው። ይህንን በጉጂ፣ በአማሮ፣ በምዕራብ ወለጋ እያየን ነው። በቤኒሻንጉል እያየን ነው። በሰሜን እንደዚህ እያየን ነው። ይሄ አሁንም ሀይ ካልተባለ እዚህ ይመጣል ወይ ካልቻል አልቻልኩም ይበለንና እናገዝ፣ ተባብረን ይህን ነገር መፍትሄ እናምጣለት። አለበለዚያ እየፈራን እያስፈራራን አይቀጥልም የሚለው ነው። ከዛ በመለስ I think መሪዎቹ በመታሰራቸው በቀጣይ ምን ታደርጋላችሁ የሚለው በብዙ መግለጫችን ላይ ጠቅሷል። ቀጥለን እንታገላለን። እኛ ሰላማዊ ታጋዮች ነን። ሌላ ምንም አማራጭ የለንም። ከሰላማዊ ውጭ ለዚህ ሀገር መፍትሄ፣ ከሰላማዊ ትግል ውጭ ለዚህ ሀገር መፍትሄ ምንም የለም ብለን እናምናለን። መንግስትም ሰላማዊ መንገድ ብቻ ችግሮችን ለመፍታት እንዲችል ደጋግመን ስንጠይቅ ነበር። ላለፉት አንድ ዓመት ከዛ በላይ ብሔራዊ እርቅን ለማስፈን የሚቻልበት አውድ ይፍጠር ያመቻች እያልን ስናነሳ ነበር። ይህንን አለማድረጉ አሁን ለምናየው crisis፣ አሁን ለምናየው የሰዎች ህይወት መጥፋት፣ ንብረት መውደምና ስደት ዳርጎናል። ስለዚህ መንግስት አሁንም ወደ ልቦናው ተመልሶ በዚህ ሀገር ሰላም መስፈን የሚችልበትን አግባብ እንዲያሳይ ነው። እኛ ነጸብራቅ ነን። እዚህ ሀገር ሰላም እንዳይመጣ መሪዎቻቸው መታሰር፣ ከምርጫ መውጣት፣ ሰላማዊ ትግል ውስጥ የምናደርገውን እንቅስቃሴ መገደብ የእሱ መንግስት እዚህ ሀገር ሰላም እንዳይመጣ የሚያደርገው አስተዋጽኦ ማሳያ ነው ብለን ነው የምናስበው። አሁን ጀምረናል አቤቱታችን በማቅረብ በቀጣይ ደግሞ ወደ ፍርድ ቤት እንሄዳለን። ይህንን እያንዳንዷ በሚዲያው እናቀርባለን። ሚዲያው ደግሞ ለህዝብ እያቀረበ ህዝቡ ደግሞ በእያንዳንዱ የህሊና ዳኝነት እንዲሰጥ ነው የምንፈልገው። ከሰላማዊ መንገድ ውጭ ሌላ አማራጭ ኢትዮጵያን የትም ያሻግራታል ብለን አናምንም። ትክክለኛው መንገድ እሱ ነው ብለን እንጠቅሳለን። ምናልባት ሌላ ግልጽ ለማድረግ እንዲመች የእጩዎቹን ከህግ ጋር በተያያዘ መከልከል ጋር በተመለከተ እና የእሱን አጠቃላይ process ወይም ሂደቱን ሄኖክ ያነሳውና በመቀጠል ሌሎቹን እንገልጻቸዋለን።
እሺ፣ አመሰግናለሁ። ብዙዎቻችሁ እንደምታውቁት ከእነ አቶ እስክንድር ነጋ ጋር በተገናኘ እስከዛሬ ድረስ ምስክር ያልተሰማበት በጣም የተንዛዛ የፍርድ ሂደት ነው ያለው። ያ የፍርድ ሂደት መልክ እንዲይዝ ፓርቲያችን የተለያዩ ያደረጋቸው የፖለቲካ እንቅስቃሴዎች እንደተጠበቁ ሀገራዊ ምርጫ አቶ እስክንድር ነጋ እና ሌሎች ከፍተኛ የፓርቲያችን አመራሮች መወዳደር አለባቸው በሚል ፓርቲያችን ውሳኔ ወስኖ ነበረ። ይህንንም አቶ እስክንድርም ሆነ ሌሎች እጩዎች ያውቁታል። ስለዚህ ማሟላት የሚገባቸው ስርዓቶች ነበሩ በምርጫ ሕግ መሰረት። በዛ መሰረት ያንን ስርዓት በሙላ አሟልተዋል እነሱ። የሰነድ ዝግጅቶች፣ የውክልና የመጨረስ ጉዳዮች፣ የፎቶ፣ የአድራሻ የመሳሰሉ ጉዳዮችን አሟልተን በእጩነት በየካ ክፍለ ከተማ ባለው የምርጫ ወረዳ ለማቅረብ ሄደን ነበረ። በወቅቱ ወደ ምርጫ አስፈጻሚ ጽሕፈት ቤት በቀረብን ጊዜ የመመዝገብ ፍላጎቶች ነበሩ። ነገር ግን ከላይ መመሪያ የሚሰጣችሁ ስለሆነ ጠብቁ ስለተባሉ ተመልሰን እንድንመጣ ተነግሮን በሌላ ቀን ተመልሰን ሄደናል። በሄድን ጊዜ የተሰጠን ነገር ምንድን ነው? ከላይ ትዕዛዝ ተሰጥቶናል እና አቶ እስክንድር ነጋን መመዝገብ አንችልም የሚል ነው የተሰጠን ምላሽ። ይህን ምላሽ ካገኘን በኋላ በምርጫ ሕጉ 1162 2011 መሰረት እዛው ቅሬታ ሰሚ አካል ስላለ ቅሬታችንን ማቅረብ ነበረብን። ቅሬታ ማቅረብ እንደምንፈልግ ገለጽንላቸውና ቅሬታችንን እዛው ለተቋቋመው አካል አቀረብን። ያ አካል በ5 ቀን ምላሽ መስጠት አለበት። በዛ መሰረት ከሚመለከታቸው አካላት ጋር ተነጋግረው አቶ እስክንድር ነጋ በሕግ ጥላ ስር ያሉ ስለሆነ ከምርጫ ሕጉ ጋር ያለውን ድንጋጌ አብሮ መተርጎም አለበት በሚል በእጩነት እንደማይመዘግባቸው የሚመለከተው የቅሬታ ሰሚ አካል በወረዳ ያለው ይህንን ምላሽ አሳውቆናል። ይህንን ምላሻቸውን ይዘን ለአዲስ አበባ ቅርንጫፍ ጽሕፈት ቤት ነው የሄድነው። በሕጉ መሰረት ግዴታ ስለሚያስቀምጥ ማለት ነው። የአዲስ አበባ ቅርንጫፍ ጽሕፈት ቤትም እንደዚሁ ይህ ውሳኔ ተገቢነት የሌለው መሆኑን ገልጸን አቅርበንላቸዋል። እነሱም በ7 ቀን ውስጥ ምላሽ እንደሚሰጡ ነግረውን ተመልሰናል። ጉዳዩን ተከታትለን መጨረሻ ላይ በተሰጠን ምላሽ መሰረት በእጃችሁ ውስጥ ያለው ምላሽ አግኝተናል። ምንድን ነው? በሕግ ጥላ ስር ተከሰው ያሉ ስለሆነ መወዳደር አይችሉም የሚል ነው official ምላሻቸው። ከዚህ ጋር በተገናኘ ቦርዱ circular እንዳወረደ እንደውም የሚመለከታቸው አካላት ነግረውናል። እንግዲህ ይሄ ፓርቲያችን የሄደበት ርቀት ነው። ከዚህ በተጨማሪ የኢትዮጵያ የምርጫ ሕግ ምን ይላል የሚለውንም ለብዙዎቻችሁ ግልጽ የሆነ ይመስለኛል ወይም ግልጽ ይመስለኛል። ሕጉ የሚለው አንድ ሰው የመምረጥና የመመረጥ መብቱ በፍርድ ኃይል ወይንም ደግሞ በሕግ የተከለከለ እንደሆነ እነዚህ መብቶች ሊጠቀም እንደማይችል ግልጽ ድንጋጌ አለ። ይህ ድንጋጌ በምርጫ ሕጉ ላይ የተቀመጠ ብቻ ሳይሆን ኢትዮጵያ በተቀበለቻቸው በፈረመቻቸው ዓለም አቀፍ የሰብአዊ መብት የዲሞክራሲያዊ መብቶች በግልጽ የተቀመጠ ነው። ይህ መብት ሊገደብ ሊሸረፍ የሚችልበት እንዳስቀመጡ ግልጽ የሆነ የፍርድ ቤት ውሳኔ ሲኖር እና አቶ እስክንድር ነጋ እንደምታውቁት አሁን ባሉበት ደረጃ ተጠርጣሪ ናቸው እንጂ የተፈረደባቸው ሰዎች አይደሉም። አንድ ተጠርጣሪ ደግሞ በሕግ ጥላ ስር መኖሩ ብቻ በራሱ ፖለቲካዊ መብቶቹን እንዳይጠቀም የሚያደርገው አይደለም። ይህ ዓለም አቀፍ አሰራር ነው። ብዙ ክርክር የሚነሳበትም አይደለም። ምናልባት በቦርዱ በኩል የተሰጠው ውሳኔ በእኛ በኩል ብዙ የህግ ክርክር የሚያስነሳ ነው ብለን የምናስበው አይደለም። ከጀርባው ፖለቲካዊ ውሳኔዎች ወይም ደግሞ ፖለቲካዊ እንደምታዎች ካልሆነ በስተቀር ሕጉ በግልጽ የመምረጥና የመመረጥ መብቱ በሕግ መከልከል አለበት ብሎ ስላስቀመጠ አቶ እስክንድር ተከሰሱ፣ ነገ ተከራክረው ነፃ ሊወጡ ይችላሉ፣ ሊፈረድባቸውም ይችላል። ስጋታችን በእነ አቶ እስክንድር ነጋ ጉዳይ ብቻ ሳይሆን እያንዳንዱ በእጩነት የቀረበ ግለሰብ ከቤቱ ሲወጣ ፖሊስ እያዘው ፖሊስ ጣቢያ ቢወስደው በሕግ ጥላ ስር ነው ያለውና በምርጫ እጩነት መቅረብ አይችልም፣ መምረጥ አይችልም ወደሚል እጅግ በጣም የዲሞክራሲ ስርዓቱ ሊያናጋ የሚችል ውሳኔ ነው በምርጫ ቦርድ በኩል የተሰጠው። ስለዚህ ከዚህ አንጻር ህጋዊ መሰረቱን አይተን ነው ፓርቲ ፈትሾ የኢትዮጵያ የምርጫ ህግ ምን ይላል፣ ኢትዮጵያ የተቀበለቻቸው ዓለም አቀፍ የሰብአዊ መብት ምን ይላሉ የሚለውን አይተነዋል። ብዙም ለክርክር የሚያበቃ አይደለም። በዚህ ላይ በተመለከተ ብዙ international experience ኦች አሉ። ስለዚህ ከዚህ አንጻር ነው ምርጫ ቦርድ ለእነ አቶ እስክንድር ነጋ በተመለከተ የራሱን የቻለ ሌላ ህግ አውጥቷል ብለን በድፍረት መናገር የቻልነው ማለት ነው። ፓርቲው ግን ይህንን ርቀት መሄድ ብቻ ሳይሆን ከዚህ በመቀጠል ደግሞ በመገናኛ ብዙኃን እንደሰማችሁት ምርጫ ብቻ የሚመለከቱ በገለልተኝነት የሚዳኙ ፍርድ ቤቶች አሉ ተብሏል። እነዚህ ፍርድ ቤቶች እጩ ማቅረብ ጋር በተገናኘ ጀምሮ ነገ በምርጫ የሚነሱ በርካታ በርካታ አጨቃጫቂ ጉዳዮችን ይወስናሉ ተብሎ የተቀመጡ ናቸው። ስለዚህ እነዚህ የፍትህ ተቋማት በእርግጥም ነገ እጅግ በጣም አጨቃጫቂ በሆኑ ሀገራዊ ጉዳዮች ላይ፣ የምርጫ ጉዳዮች ላይ ውሳኔ ይሰጣሉ አይሰጡም የሚለው ከዛሬ ጀምረን አንድ በአንድ መፈተሽ እንፈልጋለን እንደ ፓርቲ። ስለሆነም በሁለት ጉዳዮች ላይ አሁን ወደ ፍርድ ቤት እንሄዳለን። አንደኛው የእነ አቶ እስክንድር ጉዳይ በእጩነት መቅረብ አይችሉም በሚል ምርጫ ቦርድ ያሳለፈውን የመጨረሻ ውሳኔ ይዘን ፍርድ ቤት እንሄዳለን። በሁለተኛ ደረጃ ደግሞ በአዲስ አበባ የሚደረገው ምርጫ በሁለት ቀን ማለትም በግንቦት 28 እና በሰኔ 5 መሆኑ እንደዚሁ የኢትዮጵያ የምርጫ ሕግ ብሔራዊ ምርጫ ወይም ሀገር አቀፍ ምርጫ በአንድ ቀን ይከናወናል ብሎ ሕጉ በግልጽ አስቀምጦታል። አሁን ምርጫ ቦርድ በሁለት የተለያዩ ቀናቶች እንዲከናወን አድርጎታል። ይህም ከሕጉ ጋር መፋለስ ያመጣል። ከዛም በተጨማሪ ብዙ ፖለቲካዊ ሁኔታዎች አሉ። ጌታነህ ባልቻ በስፋት ሊሄድበት ይችላል። ስለዚህ ይህም የህግ መጣረስ የሚያመጣ ስለሆነ በአንድ ቀን መከናወኑ ህጉ ያስቀመጠበት የራሱ በርካታ ምክንያቶች አሉና እነዚህ ምክንያቶች የማንቀበላቸው ስለሆነ ፍርድ ቤት ሄደን በእርግጥም ፍርድ ቤቱ ከገለልተኝነት ምንድን ነው ከተጽዕኖ በነፃ ሁኔታ ፍትህ ይሰጣል አይሰጥም የሚለውን በስፋት እንፈትሻለን። ይህንን ይመስላል አጠቃላይ ያለው።
አመሰግናለሁ። አንድ ሁለት ነገር ማስተካከያ ለማቅረብ ነው። አራተኛው ፓራግራፍ ላይ ከሰኔ 4 ቀን 2013 የሚለው 2012 በሚል አስተካክሉት። እንዲሁም የመጀመሪያው ላይ ከየካቲት 27 ቀን 2013 ጀምሮ በተፈጸመው ጥቃት ከ60 በላይ ንጹሐን ዜጎች በኦህዴድ ብልጽግና ይሁንታና በኦነግ ሸኔ በሚለው ብታስተካክሉ።